አዲሱ የሀገራት የሉዓላዊነት መገለጫ ነው። እድልና ስጋትን ደግሞ አጣምሮ እየተጓዘ ያለ መስክ የሳይበር ዲፕሎማሲ ተለዋዋጭና ኢተገማች መሆኑ መገለጫው፣ እንዲሁም የሚያደርሰው ጉዳት ከፍተኛ መሆን ሀገራት ለዘርፉ ልዩ ትኩረት እየሰጡ እንዲመጡ እያስገደደ ይገኛል። የሳይበር ደህንነት ለዚህም ይመስላል ተለምዷዊ ከሆኑ የዲፕሎማሲ መስኮች ማለትም የኢኮኖሚና የፖለቲካ ዲፕሎማሲ በተለየ መልኩ የሳይበር ዲፕሎማሲም እንዲያቆጠቁጥ በር የከፈተው ተብሏል።
ምናልባትም እንደ ሀገር የውጭ ጉዳይ ፖሊሲያችንን ካያችሁት የሀገር ደህንነት ፖሊሲው በዛ ውስጥ embed ሆኖ ሳይበር ደግሞ ጭራሽ ተረስቶ የነበረበት ጉዳይ ነው። ነገር ግን ይሄ አያዘልቀንም። የሀገር ሉዓላዊነትን ልናስከብር ከሆነ በሳይበር ጉዳይ ላይ መሪ ልንሆን ይገባል ነው። መሪ ለመሆን ደግሞ እኩል መራመድን በፖሊሲ ጉዳዮች ላይ በተለይ የተለያዩ ዓለም አቀፍ ኮንቬንሽኖች ላይ የኛ አሻራ ሊኖር ይገባል። ስለዚህ ይሄ የተለያዩ ሀገራት የሚያደርጉትን አሁን በኢኮኖሚው ጫና እንደሚያደርሱት ሁሉ ሳይበር ላይም እንደዛው ድንበር አልፎ መጥቶ ጥቃት ከመፈጸም ጀምሮ ማለት ነው።
በ21ኛው ክፍለ ዘመን የሀገራት የሉዓላዊነት መገለጫዎች ከነባሮቹ ባሻገር ሌሎችንም እያካተቱ ስለመምጣታቸው ይነገራል። ከእነዚህ ውስጥ አንዱና በቀዳሚነት የሚጠቀሰው የሳይበር ሉዓላዊነት ነው። ለዚህ ምክንያቱ ደግሞ የዲጂታል መሰረተ ልማት መስፋፋትና ኢኮኖሚውን እየመራ መሆን ተጠቃሽ ነው። ከዚህ አንጻር እኛም እንደ ሀገር የሳይበር ሉዓላዊነታችንን ለማስጠበቅ እንዲቻል የወትሮ ዝግጁነትን ማዳበር ቁልፍ ጉዳይ ነው ተብሏል።
ሀገራት ከመኖር ወደ አለመኖር የሚወስድ ዘርፍ ነው። ሙሉ በሙሉ critical መሰረተ ልማቶችን እንዳይሆን ሊያደርግ የሚችል ዘርፍ ነው። ብዙ የሚያስፈሩ የሚመስሉ ግን ዝግጅት ማድረግ የሚፈልጉ ጉዳዮችን ወትሮ ለመዘጋጀት በአቅም የመመከት influential የመሆን መድረኮች ላይ መናገር መቻልን በጉዳዩ ላይ መሪ ተዋናይ ለመሆን ሰሚ አንሆንም ማለት ነው። ሀሳብ አመንጪ ጉዳዮች ላይ በስፋት የውይይት አጀንዳ አድርጎ እስከ ማስያዝ ድረስ የምንሄድበት የተለያዩ ኮንቬንሽኖች ላይም comment ማድረግ ጀምረናል ማለት ነው።
በታሪክ ዲፕሎማሲያዊ ግንኙነቶችን ቀድመው ከጀመሩ ሀገራት መካከል ኢትዮጵያ ተጠቃሽ ናት። ግን ደግሞ በመስኩ በዓለም አቀፍ መድረኮች የነበራት የዲፕሎማሲ አካሄድ ተሽኮርማሚ የሚባል እንደነበር የሚያነሱት የኢንሳ ዋና ዲሬክተሯ ይህንን ከመቀየር አንጻር አሁን ላይ ከውጭ ጉዳይ ሚኒስቴር ጋር በመተባበር እየተሰራ እንደሆነም አንስተዋል።
ሳይበር ዲፕሎማሲ ላይ ብዙ አልገፋንበትም ነበር። ያው እኛ አይናፋር ነን በብዙ ነገር ብዬ ነው የማስበው። እናፍራለን። ይሄ በይፋ ሄዶ የሰራነውን ነገር መግለጽ ላይ ችግር አለን እና ብዙ ርቀት ሄደን ግን በዓለም መድረክ የሚታወቅ አልነበረም። ከዚህ አንጻር ዲፕሎማቶቻችን የኢንሳ አምባሳደር ሆነው እንዲሄዱ ከማድረግ ይጀምራል። ስለዚህ የመጀመሪያው አዳዲስ ተሿሚ አምባሳደሮችን የሳይበር ዲፕሎማሲን ማሳወቅ፣ ለነሱ ስልጠና የመስጠት ስራ ሰርተናል። በተለይ ደግሞ የተለያዩ international ኮንቬንሽኖች ላይ እንዲያውቋቸው ማድረግ።
የኢንፎርሜሽን መረብ ደህንነት አስተዳደር ምስረታውን ካደረገ 17 ዓመታት የተቆጠሩ ሲሆን በእነዚህ ዓመታት አቅም ባልተፈጠረባቸው የዲጂታል መሰረተ ልማት ላይ በርካታ ስራዎችን ሲሰራ ቆይቷል። ይህም በሳይበር ደህንነት ላይ እንደ ሀገር የነበረውን ግንዛቤ ከማሳደግ ጀምሮ እስከ መከላከል የዘለቁ ጠንካራ ስራዎችን ተቋሙ እንዲከውን አስችሎታል ተብሏል። በሌላ በኩል ደግሞ በዓለም አቀፍ ደረጃ ያለንን የሳይበር ደህንነት ኢንዴክስ በእጅጉኑ ማሳደግ የተቻለበት ስራዎችም ተከናውነዋል የተባለው።
Global Cyber Security Index ን ብናይ በሀገራችን ለረዥም ጊዜ ብዙ አስተዋጽኦ አድርገንበት ስለማናቅ ስማችን ወደዛ ሄዶ ያልነበረ፣ አሁን ግን ከሚሰጠው ከመቶ የሚሰጠው ውጤት ላይ 2020 ላይ ብንወስድ 24ኛ የነበርንበት 24% የነበረን አፈጻጸም አሁን ወደ 76 አድጓል። ስለዚህ የ tier 3 ደረጃ ላይ ይሄ እንግዲህ ተወዳዳሪ ከሚባሉ ሀገራት ብዙም በሚዲያ ያላወራ ነው። ነገር ግን የተለያዩ ፖሊሲዎች፣ የአቅም ግንባታ፣ ተያያዥ መሰረተ ልማቶች በመስራታችን የ Global Cyber Security Index ላይ ውጤታችንን ከፍ ልናደርግ ችለናል ማለት ነው። ይሄ ወደፊት ደግሞ በደንብ perform እያደረግን ስንሄድ የተሻለ ውጤት የሚያመጣ ነው ማለት ነው።
ሳይበር በባህሪው እንደ ሀገር ከሌሎች የሉዓላዊነት መገለጫዎች ለየት የሚያደርገው ድንበር የለሽ መሆኑ እንደሆነ ይነሳል። ይህ አይነቱ ተገማች ያልሆነ ግን ደግሞ ከፍተኛ ጉዳትን በሀገር ላይ የሚያደርስ መስክን ሀገራት ትኩረት ሰጥቶ ከመስራት ባለፈ ሌላኛው የዲፕሎማሲ መስክ እያደረጉት ይገኛሉም ተብሏል።